ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ፣ share አድርጉ። አድማጭ ተመልካቾቼ፣ እንግዲህ ዛሬ በኢትዮጵያ ሁለት ጥርስ ያለው ህፃን ተወልዷል ማለት ነው አድማጭ ተመልካቾቼ። ሌላው የኢሳያስ አፈወርቂ ኮማንዶ የጁንታውን ጦር በቃኝ እስከሚል እንግዲህ ቁስለኛ በቁስለኛ አድርጎ ትግራይ በቁስለኞች ሆስፒታል መታከሚያ አጥቶ ዶክተሮች ውጭ ድረስ እያከሟቸው ይገኛሉ በዚህን ሰዓት። ሌላው የእሳት አደጋ መኪና የሌላት አንዲት የወሎ ከተማ አለች። እጅግ በጣም በሚገርም ሁኔታ። ሌላው እንግዲህ ዶክተር አብይ አህመድ ከጁንታው አመራሮች ጋር እየተወያዩ ነው፣ ውይይት አድርገዋል ማለት ነው፣ እያደረጉም ነው። በሚገርም ሁኔታ እንግዲህ ዶክተር አብይ አህመድ ናይጄሪያ ሂዶ ነበረ በባለፈው ጉብኝት። ናይጄሪያ ግን እንደሄደ የጁንታው አመራሮችን አግኝቷቸዋል የሚባል ጭምጭምታ አለ ማለት ነው። እንግዲህ በትክክልም ያገኛቸዋል። ያ ሽማግሌው የናይጄሪያው የቀድሞ ፕሬዝዳንት ይሄው አሁን መቀሌ ገብቶ ደብረ ጽዮን ጋር ቁጭ ብሎ እየተወያየ ነው ማለት ነው። እንግዲህ አብይ ናይጄሪያ የሄደው ለውይይት ነው፣ ለድርድር ነው የሄደው። የአማራ ህዝብ፣ የአፋር ህዝብ የከፈለው ያ ሁሉ ደም የፈሰሰው፣ የትግራይ ልጆች ደም የፈሰሰ ደም፣ የአማራ ልጆች፣ የአፋር ልጆች የፈሰሰ ደም ሁሉ ረከሰ ማለት ነው። የረከሰ ነገር ሆነ ማለት ነው። ያሳዝናል። አሁን እነ ደብረ ጽዮንና እነ አብይ ድርድር ላይ ናቸው። የአማራ ክልል ብልጽግና የተገለለ ነው፣ አያገባውም። የአፋርም ብልጽግና አያገባውም። እነሱ አላማቸው አንድና አንድ ነው። አብይ በጣም መሰሪ የሆነ ሰው፣ የመጨረሻ መሰሪ የሆነ አብይ ማለት በጣም ተንኮለኛ፣ በተንኮል ያደገ፣ ትክክለኛ ትግሬዎች ጋር መቀሌ የጁንታ አመራሮች ጋር ያደገ እጅግ በጣም አደገኛ ሰው። ናይጄሪያ ሂዶ እንግዲህ ከነዚህ ጋር ውይይት በቃ በስልክ በምናምን አውሮፓ፣ አሜሪካ የሚያደራድሩት ሁሉ አልበቃው ብሎ ናይጄሪያ ሂዶ ሲደራደር ነበር። ግንኙነት አለው ከጀኔራሎቹ ጋር፣ ከህወሓት ባለስልጣን ጋር። እጅግ በጣም ግን ሰው ይሞታል እዚህ። አሁን የትግራይ ልጆች ኤርትራ ሂዱና ተዋጉ ተብለው፣ ንብረት ዝረፉና ጡ ተብለው ይኸው ህይወታቸው እየረገፈ ነው ተራራ ለተራራ። ኢሳያስ አፈወርቂ ኮማንዶዎች በቃን እስከሚሉ ገለዋቸዋል። እኛ የትግራይ ልጆች ይሙቱ አንልም፣ ነፍስ ናት። የሰው ልጅ ይሙት፣ የሰው ልጅ በመሞቱ ማንኛውም የሚደሰት ሰው የለም። ግን ያለ አግባብ ሞት፣ ያለ አግባብ የትግራይ ልጆች እያለቁ ደብረ ጽዮን እዚህ አብይ ጋር ይደራደራል። ነገ ጧት ደግሞ ቁጭ ብሎ ከኢሳያስ አፈወርቂ ጋር ደግሞ ይደራደራል። እነ ጌታቸው ረዳ ይደራደራሉ። እዚህ የትግራይ ምስኪን ልጅ የ12 ዓመትና የ80 ዓመት ሽማግሌ ሽራሮ ላይ ደሙ ይፈሳል እንደ ጉድ። ፖለቲካ እጅግ በጣም ቆሻሻ ነው። የመጨረሻ ቆሻሻ ማለት እንደ ፖለቲካ ቆሻሻ የለም። እነ ደብረ ጽዮን እነ ጌታቸው ረዳ ይኸው ይደራደራሉ፣ ከአብይ ጋር ይደራደራሉ። አብይ ድርድሩ የሚታወቅ ነው። አሁን የአማራ ክልል ብልጽግና የተገለለ ነው። በዚህ ላይ ምንም አያገባው። ድርድሪቱ የምትታወቅ ናት። ያው ህወሓቶች ወልቃይትና ራያ ካልተሰጠን በፍጹም ድርድር ውስጥ አንገባም ብለው የተናገሩት ነገር አለ ማለት ነው። ይሄ በፊት የተናገሩት ነገር ነው። አሁንም አብይ ድርድር ውስጥ ያስገባ እንግዲህ ወልቃይትና ራያን ወይ ልስጥ ብሎ ሊሆን ይችላል። በዛን ሰዓት እነዚህ አማራ ክልል ያሉ ሙታን የሆኑ በዚህ በባህር ዳር የተኙ ሙታኖች ሊፈቅዱም ይችላሉ ማለት ነው። ይህ ስራው እየተሰራ እኮ ነው። እውነት አሁን ይሄ የአማራ ክልል ያለ ብልጽግና የሞተ ባይሆን አብይ እየሸወዳቸው ነው ያለው በአሁኑ ሰዓት። ልክ ራያንና ወልቃይትን ለመስጠት አብይ ቀድመ የመጀመሪያ ስራው ምንድነው? ፋኖ የሚባለውን ኃይል ትጥቅ ማስፈታትና ስለ አማራ የሚናገሩ ሚዲያዎችን፣ አክቲቪስቶችንና ጋዜጠኞችን ማሰር ነው። በቃ ይሄ የመጀመሪያ ስራው ነው። ከዛ በኋላ ወልቃይት ተሰጠ፣ ራያ ተሰጠ የሚልም የሚተነፍስም የለም። ታስረዋላ። ይሄው እነ መስከረም አበራ ታስረዋል። ስንት ጋዜጠኞች ታስረዋል። ትንፍሽ የሚል የለም። ከዛም በኋላ ይኸው ልዩ ኃይሉ ትጥቅ እያስፈቱት ነው። የአማራ ክልል ልዩ ኃይልን ትጥቅ ያስፈቱታል። አማራ ክልል ውስጥ ልዩ ኃይል ውስጥ ያሉ ጀግኖችን ያስሯቸዋል፣ ያሰቃዩቸዋል፣ ያስፈራሯቸዋል። ፋኖን ትጥቅ አስፈታ ይላሉ። እነ ዘመነ ካሴን እያደኑ ነው። ልክ እንደዚህ ካሸማቀቁት በኋላ ራያና ወልቃይት ለድርድር ትቀርባለች ማለት ነው። ትቀርባለች ለድርድር፣ የማይቀር ነው። ከዛም በኋላ የአማራ ክልል ብልጽግና አይቻልም ካለ ህወሓቶችን ንቶሎ ነው፣ ንቶሎ ግቡ ነው። መከላከያ የሚባል ነገር የለም። መከላከያ አፈግፍግ ነው የሚታወቅ። ከዛ በኋላ ወልቃይትና ራያን በጦርነት አስመለስናት ብለው እነንበል ተጋዳይ ያስጨፍርብናል ማለት ነው። አብይ ትልቁ ሴራው በቃ ይሄ ነው። ሌላ ነገር ምንም የለው። አሁን እነዚህ ይሄ ነገር ያልገባቸው መሰለኝ እነዚህ የአማራ ክልል ብልጽግናዎች እነዚህን እንኳን እንደው ጌታቸው ረዳ ምን ነው ጆሮአቸውን እየጠመዘዘ በጥፊ ባጣፈራቸው። አማራ ክልል ያሉ ብልጽግናዎች እኔ ለእስርም ለምንም አይደለም የምመኛቸው፣ ለጌታቸው ረዳ ብቻ። ጌታቸው ረዳ መቀሌ ወስዶ በጨፈረባቸው። ይህ ሳይገባቸው ቀርቶ ነው አሁን ፋኖን ትጥቅ እናስፈታ ይላሉ። አብይ እዛ ይደራደራል። ድርድሩ ራያና ወልቃይት ነው። ሌላ ምንም አይነት ድርድር የለም። ህወሓቶች ራያና ወልቃይት ከተሰጣቸው ምንም አይነት ጸብ የላቸውም ከኢትዮጵያ ጋር፣ አለቀ። ስለዚህ የአማራ ክልል ትልቁ ጥላት ማለት አብይ አይደለም። አሁን አንዳንድ የአማራ ህዝብ አብይ ጥላታችን፣ አብይማ ጥላታችን እኮ አይደለም። ጥላታችን እነዚህ አማራ ክልል ቁጭ ብለው እነ ደመቀ መኮንን ናቸው። ይህ አማራ ትልቁ ጥላቱ እነዚህ ናቸው። እነዚህ ጉዳይ አስፈጻሚዎች ማለት ነው። ጉዳይ አስፈጻሚ ናቸው እነዚህ። ይሄ አብይ እዛ ሆኖ በስልክ ይሄን አስደርጉ፣ እገሌ ፋኖን አሳፍኑ ይላቸዋል፣ ያሳፍናሉ። ስለዚህ እኛ ይሄንን አናደርግም። አብይ እኮ አሁን እኮ ብልጽግና እየተዝናና ያለው፣ እየገደለ ያለው፣ የፈለገውን ነገር ማድረግ የሚችለው አማራ ክልል ብቻ ነው። ሌላ ቤሻንጉልም ወደ አፋርም ኦሮሚያም ክልል በፍጹም ምንም አይነት ኃይል የለውም። ግን ኃይል የሚጠቀመው የት ነው? አማራ ክልል ነው። ለምን? አመራሮቹ እነዚህ ሙታን ስለሆኑ ማለት ነው። ሙታኖች ናቸው፣ በቁማቸው የሞቱ። አብይ አይደለም የአማራ ክልል ጥላቱ ራሱ ብአዴን ነው። እዚህ የተወለደ የተፈለፈለው ከአማራ ማህፀን የወጡ እነዚህ ናቸው። አንፈጽምም፣ እኛ ይሄንን አናደርግም፣ ፋኖ የሚባል እኛ እንመክራቸዋለን፣ እናስተካክላቸዋለን ቢል እኮ የአማራ ክልል መንግስት የፌዴራል ፖሊስ ሆነ መከላከያ ሆነ ድርሽ አይልም። ክልሉ ሳይፈቅድ ድርሽ አይልም አማራ ክልል። እነሱ ፈቅደው ነው እኮ አማራ ክልል እንደዚህ ህዝቡን የሚያስጨፈጭፉት የሚያስገድሉት ማለት ነው። እና በጣም ይገርማል። በጣም እኔ የትግራይ ወጣቶች ይሄ ኢሳያስ አፈወርቂ ኮማንዶ ጢባ ጢባ እየተጫወተባቸው ነው። የጦርነት ልምድ እንኳን የላቸውም፣ ህፃኖች ናቸው፣ ሽማግሌዎች። እዚህ ደብረ ጽዮንና ጌታቸው ረዳ እንደ ልባቸው ይሆናሉ፣ እንደ ልብ የፈለጉትን ነገር ያደርጋሉ። እዛ ሰዓት ይማገዳል እየሄደ የትግራይ ወጣት። ይኸው ዛሬ ማናት ትግራይ ማብራት የለም፣ ተቋርጧል። ህዝቡ ጨለማ ውስጥ ነው ያለው። መቼ ይሆን በቃን እንደሚሉት ይሄንን ህወሓትን እኔ የሆነ ነገርማ አቅምሷቸዋል። እውነት በጣም ነው ህወሓትን የሚወዱት። ይኸው በአሁኑ ሰዓት ትግራይ ማብራት የለም፣ በጨለማ ውስጥ የተዋጠች ናት። ህዝቡ ግን አሁንም ይወዳቸዋል ህወሓቶችን፣ አሁንም ድረስ ይወዳቸዋል። ሌላው አድማጭ ተመልካቾች እንግዲህ ደሴ ከተማ ናት። ወደ ደሴ ስንሄድ እጅግ በጣም የሚያሳዝን የሚያስቅ፣ አያስቅም፣ ያሳዝናል ማለት ነው። ደሴን የምታክል ከተማ የእሳት አደጋ መኪና የላትም። ትናንት ማታ እሳት አደጋ ተነሳ። በምን ይጥፋ ያ እሳት? በምን ነገሩ አውቀው ሊያቃጥሉትም ይችላሉ። የብልጽግና አመራሮች specially እዛ ደሴ የሚመደቡ ጅቦች ናቸው። ወሎ ላይ የሚመደቡት ተመርጠው ስልጠና ተሰጥቷቸው አንደኛ በኢትዮጵያ ተሳዳጅ ወሎ ነው። በተለያየም ክልልም የተበተነው ወሎ ነው። በቤሻንጉል ቢሞት ወሎዬ ነው።
በኦሮሚያ ቢሞት ወሎዬ ነው። የትም የትም ዓለምም የሚሰደደውም ወሎዬ ነው በብዛት። ለምን? አመራሮቹ ከባህር ዳር የሚመጣ ብቻ ትዕዛዝ ነው የሚያስፈጽሙት። እሳት አደጋ ለደሴ ከተማ አንድ ሁለቱ ይቅር አንድ ነሳት ነገ ጧት ደግሞ አሁንም የለም ብለው ሊያቃጥሏት ይችላሉ ማለት ነው። ይችን ከተማ ከጁንታው የተረፈች ከተማ ማለት ነው። በፊት ሁለት እሳት አደጋዎች ነበሩ። ጁንታው በደሴ በገባ ሰዓት ሁለቱንም ወስዶ መቀሌ ወስዷቸዋል። ሁለቱም የሉም። የእሳት አደጋ መኪና ያልገዛ አመራር በአሁኑ ሰዓት ፋኖዎችን አፍኖ ምግብ እንዳይበሉ ልብስ እንዳይቀይሩ ብሎ አሳፍኖ ይዞ፣ እነዛ ፋኖዎች ግን የሚሰለጥኑት ይችን ከተማ እንታደጋለን፣ ጁንታው ዳግመኛ ከመጣ እንዋጋለን፣ እንዋደቃለን ብለው በሞራል የሚሰለጥኑ እነዛን ግን አሳፍኖ ይኸው በፌዴራል ፖሊስ አሳፍኗቸው መውጫ መግቢያ አጥተዋል። ህዝቡም ዝም ብሏል። እና በጣም በጣም ያሳዝናል። የመጨረሻ ያሳዝናል። ለደሴ ከተማ አንድ እሳት አደጋ መግዛት ያልቻለ የብልጽግና አመራር ህግ እናስከብራለን ሲል አለማፈሩ አለማፈሩ። ስለዚህ አሁን ማታ ላይ እንግዲህ የደሴ ህዝብ እሳቱን እንግዲህ በዱዓም በምንም ብሎ ወሎ በዱዓ ነው እሳቱ ጠፍቷል። ግን አሁንም ወደፊትም ያሰጋል። አውቀውም ሊያቃጥሉት ይችላሉ። እሳት አደጋ የለም በየለም ስበብ ብዙ ነገር ሊያቃጥሉ ስለሚችሉ ጥንቃቄ ቢያደርግ ህዝቡ ጥሩ ነው ማለት ነው። ሌላው አድማጭ ተመልካቾች እንግዲህ በኢትዮጵያ ሁለት ጥርስ ያለው ህፃን ተወልዷል ማለት ነው። በወላይታ ዞን ነው እንግዲህ ሁለት ጥርስ ያለው ህፃን ልጅ ተወልዷል። ህፃኑ በሙሉ ጤንነት ላይ ይገኛል። እንግዲህ ጡትም ይጠባል። በሙሉ ጤንነት ላይ ነው ያለው። የሚገርም ነው እንግዲህ ተፈጥሮ ነው። ምንም ማድረግ አይቻልም። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።